ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደውል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው። ዝነኛው አርቲስት የመንግስትን አካላት አወገዘ። አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ የደም ልገሳውን የከለከሉትን የመንግስት አካላት አውግዟል። በማህበራዊ ድህረ ገጽ ያስተላለፈውን መልእክት እንዲህ ሲል ገልጾታል። የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ ላለፉት ረጅም ዓመታት በኢትዮጵያ ብሔራዊ የደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎቼና ወዳጆቼ በሙሉ ከፍ ያለ ምስጋናዬን እያቀረብኩ፣ በዘንድሮ ደም የመለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ፣ ይህ ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢው ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው። በተጨማሪም ከሀገር ውስጥና ከውጭ ሀገራት መልካም ምኞታችሁን በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ ሲል አርቲስት ቴዎድሮስ ካሳሁን ሀሳቡን ገልጸዋል። ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ለመወሰን ቀጠሮ ሰጠ። ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ሐምሌ 13 ቀን 2014 ዓ.ም ከሰዓት በኋላ ቀጠሮ ሰጥቷል። በዛሬው ቀጠሮ ጠቅላይ ፍርድ ቤት አቃቢ ሕግ ባቀረበው ጋዜጠኛ ተመስገን ደሳለኝ በዋስ ሊፈታ አይገባም ክርክር ላይ ይግባኙን አድምጧል። ጠቅላይ ፍርድ ቤቱ ክርክሩን ሰምቶ ውሳኔ ለመስጠት ለሐምሌ 13 ቀን 2014 ዓ.ም ቀጠሮ መስጠቱን የጋዜጠኛው ወንድም ታሪኩ ደሳለኝ በማህበራዊ የትስስር ገጹ ላይ ባሰፈረው ጽሑፍ አስታውቋል። ጋዜጠኛ ተመስገን ደሳለኝ ከታሰረ 49 ቀናትን ያስቆጠረ ሲሆን ከዚህ ቀደም በስር ፍርድ ቤት በ100,000 ብር ዋስ ከእስር እንዲወጣ ተወስኖለት እንደነበረም ይታወሳል። ባለስልጣኑ ከነልጃቸው ፍርድ ቤት ቀረቡ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከነልጃቸው እያሱ ምትኩ ጋር በተጠረጠሩበት የሙስናና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ መጠቀም ወንጀል በዛሬው ዕለት ፍርድ ቤት ቀርበዋል። ተጠርጣሪዎችን በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ያቀረበው የፌዴራል ፖሊስ ኮሚሽን መርማሪዎች ምትኩ ካሳ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሆነው ሲሰሩ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር የተረጂዎችን ቁጥር ከፍ በማድረግና የሌሉ ተረጂዎችን እንዳሉ በማስመሰል አገሪቱ በከፍተኛ በውጭ ምንዛሬ ያስገባችውን የገንዘብ ግምቱ በሚሊዮኖች የሚገመት ከ700,200 ኩንታል በላይ የስንዴና በቆሎ እህል እንዲሁም 208,000 ሊትር የዘይትና ጥሬ ገንዘብ ከሚመሩት ተቋም በሳቸው ፍቃድ ወጪ ተደርጎ ለኤልሻዳይ ድርጅት መሰጠቱን ጠቁሟል። በሁለተኛ ተጠርጣሪ በልጃቸው እያሱ ምትኩ ስም ከኤልሻዳይ ድርጅት የተገዙለት ሁለት መኪኖች መኖራቸውን የገለጸው ፖሊስ በተጨማሪ ኤልሻዳይ ከ2013 ጀምሮ ለልጃቸው በወር 15,000 ብር የቤት ኪራይ ተከራይቶለት እንደሚኖር ፖሊስ ጠቁሟል። እንደ አጠቃላይ በጎዳና ያሉ ዜጎችን ለማሰልጠን በሚል ለኤልሻዳይ ከ2006 እስከ 2012 ባሉ ጊዜያት 472 ሚሊዮን 886,304 ብር ወጪ ተደርጎ ድርጅቱ ተከፋይ መሆኑን ፖሊስ ለችሎቱ አስረድቷል። ያልተገባ ጥቅም በማግኘት ቤትና የተለያዩ ንብረት ማፍራታቸውን ጠቅሶ ምንጩ ያልታወቀ የውጭ ሀገር ገንዘብ መገኘቱም አመላክቷል። አገሪቱ የውጭ ምንዛሬ እጥረት ላይ መሆኗ እየታወቀ የተለያዩ የውጭ ሀገር ገንዘብ አከማችተው መገኘቱን ተከትሎ ምንጩን እያጣራን ነው ብሏል ፖሊስ በሪፖርቱ። 15 ምስክር ቃልና በርካታ አስረጂ የሰነድ ማስረጃ መሰብሰቡን ገልጾ ለቀሪ 10 ምስክር ቃል ለመቀበልና ግብረ አበር ለመያዝ ቀሪ ማስረጃ ለማሰባሰብ የ14 ቀን ምርመራ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች ፈትሉ ኑሬና ሀብተ ማርያም ጸጋዬ በበኩላቸው ከፍትህ ሚኒስቴር ጋር ፖሊስ ምርመራ አጠናቆ ኦዲት ተደርጎ በቂ ማስረጃ መሰብሰቡን በመግለጽ በሚዲያ ባሳወቀበት ሁኔታ ዛሬ ደግሞ ማስረጃ ለመሰብሰብ 14 ቀን ይሰጠኝ ማለቱ አሳማኝ ያልሆነና ተገቢነት የሌለው ጥያቄ ነው ሲሉ ተከራክረዋል። በሌላ በኩል ምትኩ የተረጂዎችን ቁጥር መጨመርና የሌሉትን እንዳሉ በማድረግ የመመዝገብና የማሳወቅ ኃላፊነት የለባቸውም ሲሉ አስረድተዋል። እርዳታውን በተመለከተ ገንዘብ ሚኒስቴር ሲፈቅድ እንጂ በእሳቸው ኃላፊነት ፈቃድ የሚሰጥ እንዳልሆነም ገልጸዋል። ከመንግስት ተቋም የሚሰበሰብ ማስረጃን ማጥፋት ስለማይችሉ በዋስ ወጥተው ምርመራው እንዲቀጥል ፍርድ ቤቱን ጠይቀዋል። በጠበቆቹ የቀረበው የዋስትና ጥያቄም ፖሊስ ተቃውሞታል። ጉዳዩን የተከታተለው ፍርድ ቤቱ የዋስትና ጥያቄውን ውድቅ በማድረግ ከጉዳዩ ውስብስብነት አንጻር ተጨማሪ ምርመራ ማድረግ አስፈላጊነቱን ከግምት ውስጥ በማስገባት ለፖሊስ የ14 ቀን ጊዜ መፍቀዱ ተገልጿል። በተለያዩ ቦታዎች ማንነትን መሰረት ያደረጉ ወንጀሎች በፈጸሙ ግለሰቦች ላይ ክስ ተመሰረተ። በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍና የፌዴራል ፖሊስ በጋራ በመሆን በጎንደርና በወራቤ ስልጤ ዞን ሃይማኖትን ሽፋን ያደረገ ግጭት እንዲቀሰቀስ ያደረጉ እንዲሁም በደቡብ ኦሞ ጅንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ መመስረቱን አስታውቋል። በጎንደር ከተማ ሚያዝያ 18 ቀን በተቀሰቀሰ ሃይማኖትን ሽፋን ያደረገ ግጭት ቀስቅሰዋል የተባሉ 103 ተጠርጣሪዎች ተይዘው ክስ መመስረቱ ተገልጿል። በተቀሰቀሰው ግጭት ሳቢያ ከ20 በላይ የክርስትናና እስልምና እምነት ተከታዮች ሕይወት ማለፉንና ከ100 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው የተገለጸ ሲሆን ከ60 ሚሊዮን ብር በላይ የንብረት ውድመት መድረሱ ተመላክቷል። የፌዴራል ፖሊስና በፍትህ ሚኒስቴር ጠቅላይ አቃቢ ሕግ በጋራ ባደረጉት ምርመራ ከ509 በላይ ተጠርጣሪዎች በቁጥጥር ስር ውለው መረጃ በተገኘባቸው ላይ ክስ መመስረቱን ተገልጿል። በጎንደር የተከሰተውን ግጭት ተከትሎ በወራቤ ስልጤ ዞን በተከሰተው ግጭት የሁለት ሰዎች ሕይወት ሲያልፍ 79 የሚሆኑ ሰዎች ላይ የአካል ጉዳት እንደደረሰ ነው የተገለጸው። 46 ሚሊዮን ብር የሚገመት የንብረት ውድመትም መከሰቱ ተነግሯል። በዚህ ግጭት በተደረገው ምርመራ 97 የሚሆኑ ተጠርጣሪዎች ተይዘው 10 የሚሆኑ ክስ ተመስርቶባቸው በፌዴራል አቃቢ ሕግ ስር እንደሚገኙ መመላከቱ ተዘግቧል። በደቡብ ኦሞ ጅንካና አካባቢው ማንነትን መሰረት ያደረገ ግጭት እንዲቀሰቀስ ያደረጉ ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋልም ተብሏል። በመጨረሻም ጋዜጠኛ አላዛር ተረፈ ታሰረ። የተባበሩት አረብ ኤሚሬቶች መገናኛ ብዙሃን ለሆነው አልአይን ኒውስ በዘጋቢነት የሚሰራው ጋዜጠኛ አልአዛር ተረፈ ዛሬ ሐሙስ ሐምሌ 7 ከሰዓት ሲቪል በለበሱ ጸጥታ ኃይሎች መያዙን ባለቤቱና ባልደረባው በላኩት መልእክት ገልጸዋል። ጋዜጠኛው በጸጥታ አካላት ከተያዘ በኋላ በአዲስ አበባ ላምበረት አካባቢ ወደሚገኝ ፖሊስ ጣቢያ መወሰዱን አመልክተዋል። አልአዛርን በታሰረበት ፖሊስ ጣቢያ በመሄድ የጎበኘው ባልደረባው ዳዊት በጋሻው ጋዜጠኛው የተያዘው ላምበረት መናኸሪያ አካባቢ ከሚገኝ ካፌ እንደሆነ ገልጿል። የሲቪል ልብስ የለበሱ ሁለት ግለሰቦች ጋዜጠኛውን መታወቂያ እንዲያሳያቸው እንደጠየቁትና እንፈልግሃለን ብለው እንደወሰዱት የዓይን እማኞች ነግረውኛል ብሏል። ሁለቱ ግለሰቦች አልአዛርን በያዙበት ወቅት ለችግኝ ተከላ ጥሩ አመለካከት የለህም፣ ቤተ መንግስት ገብተን በደም የበቀለውን ችግኝ እንነቅላለን ብለሃል በሚል ሲወነጅሉት መሰማታቸውን ጋዜጠኛ ዳዊት ተናግሯል። አልአይን ኒውስ የተባበሩት አረብ ኤሚሬቶች መገናኛ ብዙሃን ሲሆን በአማርኛ አገልግሎት ክፍል በኩል በተለይ የውጭ ሀገር መረጃዎችን እንዲሁም የሀገር ውስጥ መረጃዎችን በማቅረብ ይታወቃል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።